በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚያን ወራት ቅዱስ ጊዮርጊስ ከተወለደ 20 ዓመት በሆነው ጊዜ ቅዱሳን መጻሕፍትን ሌላውንም ጥበብ ተምሮ ፈጸመ። ዳግመኛ ፈረስ መጋለብን፣ የቀስት ውርወራን፣ አውሬ ማደንን ተምሮ በሥራው ሁሉ ብርቱ ሰው ጀግናም ወታደር ሆነ። ጌታችን ኢየሱስ ክርስቶስ ግን ንጹሕ ድንግል ሰማያዊ ሙሽራ ያደርገው ዘንድ ከሁሉ ነገር ጠበቀው። ስለዚህም የእሱ የንጉሥ ልጅ ሲሆን የዚህ ዓለም ተድላና ደስታ በልቦናው አልታሰበውም። ከዚህም በኋላ ቅዱስ ጊዮርጊስ ቤሩት ወደምትባል አገር ሄደ። የዛች አገር ሰዎች አረመኔዎች የፈጠራቸው እግዚአብሔርን ፈጽሞ አያውቁትም ነበር። ስሙ ደራጎን የሚባል መንፈስ ሰይጣን ያደረበት አንድ ዘንዶም ያመልኩ ነበር። ያም ዘንዶ እንደ አሞራ ክንፍ፣ እንደ ውሻ ያለ ጆሮ፣ እንደ ፍየል ያለ ጢም፣ እንደ አንበሳ ያለ እግርና ጥፍር፣ እንደ ዘንዶ ያለ ጅራት፣ እንደ አዞ ያለ ጥርስ፣ እንደ ሰው ያለ አንገትም ነበረው። መንፈሳዊ አርበኛ ቅዱስ ጊዮርጊስም ወደ ቤሩት አገር በደረሰበት ጊዜ በጫካ ውስጥ ሲዘዋወር የአገረ ገዢው ልጅ ብቻዋን በዚያ ተቀምጣ ስላገኛት ከዚህ ምን ትጠብቂያለሽ ብሎ ጠይቃት። ያቺም ልጅ ጌታዬ ቅዱስ ጊዮርጊስ ሆይ ለአምላክህ ለደራጎን እንዲበላኝ ተሰጥቻለሁ አለችው። እሱም የአምላክሽ የደራጎን ግብሩ ምንድን ነው አላት። ስለ ግብሩ ማንኛውም የሆነ ሁሉ ከመጀመሪያው እስከ መጨረሻው ድረስ ነገረችው። ኃያሉ ቅዱስ ጊዮርጊስም እውን ወዴት አለ ብሎ ጠየቃት። የሚባለውን አውሬ ሊፈልግ ሄዷል፣ ከእንግዲህ ሊበላኝ ይመጣል፣ አንተንም እንዳይበላ ከዚህ ሂድ አለችው። ኃያሉ ቅዱስ ጊዮርጊስም ሰይጣን ያደረበት ይህ ከይሲን አልፈራውም አላት። እሷም እኔ ሳይ ስመለከት ገና ጽሕም ያላወጣ ሕፃን ሆነ ነው። ከቶ ከአምላካችን ከደራጎን አፍ ልጆቻቸውን ማዳን ያልተቻላቸው ከቤሩት ሰዎች አንተን ትበልጣለህን? አለችው። ኃያሉ ቅዱስ ጊዮርጊስም ከአማልክት ሁሉ የሚበልጥ የሰማይና ምድርን የፈጠረ አምላኬ ኢየሱስ ክርስቶስ ሆይ ከተረገመ አውሬ ያድነኛልም አላት። ከልጅቱም ጋር ይህንን ሲነጋገሩ ያ ዘንዶ በእግሩ እየሰገረ መጣ። ኃያሉ ቅዱስ ጊዮርጊስን ባየው ጊዜ አንገቱን መዘዘ አድርጎ መላሱን አውለበለበ። በእርሱ ላይም ሊወረወርበትና መርዙን ሊረጭበትም ተዘጋጀ። በዚህን ጊዜ ቅዱስ ጊዮርጊስ ወደ ሰማይ አቅንቶ አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ወደ እኔ ተመልከት፣ ለደካማውና ለምስኪኑ አገልጋይም ኃይልን ብርታትን ትሰጠው ዘንድ በማለት ጸለየ። ከላይ ከሰማይም በዚህ ሰይጣን ማደሪያ የሆነ ርኩስ አውሬ ላይ ከምድር ገጽ ታጠፈው ዘንድ ልዩ ስልጣን ሰጥቻለሁ የሚል ቃል መጣ። በዚያን ጊዜም በእግዚአብሔር ፈቃድ የመጣው በኃይሉ ቅዱስ ጊዮርጊስ ላይ ኃይለ መንፈስ ቅዱስን ስላደረበት ከዘንዶ ቁጣ የተነሳም አልደነገጠም። በሥላሴ ስም በትምህርተ መስቀልም አማተበበት እንጂ። ያን ጊዜም የዘንዶ ኃይሉ ደከመ፣ መርዙም ጠፋ። ከዚያም ቅዱስ ጊዮርጊስ የታጠቀውን ዝናር ከወገቡ ፈታና የደራጎኑን አንገቱን አስሮ ጎትቶ ብሎ ለልጁ ሰጣት። እርሱም በፈረሱ ላይ ተቀምጦ ልጅቱ ዘንዶውን እየጎተተች ወደ ቤሩትም ሀገር ገቡ። የሀገሩ ሰዎች ሁሉ ባዩት ጊዜ ደነገጡ፣ እጅግም ፈሩ። የሀገሩንም በር ዘግተው በግንብ ላይ ወጡ አሉ። ወደ ሰገነትም ፎቅ ላይ ወጡ። ቅዱስ ጊዮርጊስንም ደራጎን ወደ እኛ መጣብን፣ ምን በደልን? ከአሁን በፊት ልጆቻችንን ጨርሷል፣ እሱ አምላካችን ነውና አሉት። ኃይሉ ሰማዕትም ከኢየሱስ ክርስቶስ በቀር ሌላ አምላክ የለም። አሁን ራሱን ማዳን የማይቻለውን ይህ የሰይጣን ማደሪያ ተውና በክርስቶስ እመኑ፣ እሱንም አምልኩ አላቸው። እነሱ ግን አምላካችን አንተውም አሉት። እንግዲያውስ እሱን ካልተዋችሁ ለምስክር እንኳን አንድ ሳይቀር ይጨርሳችሁ ዘንድ ትቼ ወደ እናንተ ለቋለሁ አላቸው። በዚህም ጊዜ በፈጣሪ እናምን ዘንድ ይህን ዘንዶ ልትገለው ትችላለህን? ብለው ጠየቁት። እሱም አዎ በጌታዬ በአምላኬ በኢየሱስ ክርስቶስ ኃይል ልገድለው እችላለሁም አላቸው። ይህንን ተነጋግረው በከተማ ውጭ 1 ኪሎ ሜትር ያህል ሄደ። ሕዝቡም ሁሉ የሚያደርገውን ይመለከቱ ዘንድ ተከትለውት ሄዱ። ከዚያም ቅዱስ ጊዮርጊስ ከፈረሱ ላይ ወረደና ዝናሩን ከዘንዶ አንገት ላይ ፈቶ ከታጠቀ በኋላ እንደገና ከፈረሱ ላይ ተቀምጦ ዘንዶንም በጦር አንገቱ ላይ ወጋውና ዘንዶ ሞተ። የቤሩት ሰዎችም ሁሉ ጌታ ኢየሱስ ክርስቶስ አገልጋዩ ቅዱስ ጊዮርጊስ እጅ ያደረገውን ታምራት በተመለከቱ ጊዜ በጊዮርጊስ አምላክ በኢየሱስ ክርስቶስ አምነው በአብ በወልድ በመንፈስ ቅዱስም ተጠመቁ። ይቅርታና ቸርነቱ በእውነት ለሁላችን ይደርብን፣ አሜን። ይቅርታና ቸርነቱ ለዘላለም በእውነት ለሁላችን ያድርግልንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ነው። በዚያን ዘመን በሀገር ሁሉ ላይ ስልጣን ያለው ዱድያኖስ የተባለ እጅጉን ብርቱን የሆነ የፋርስ ንጉሥ ነበረ።
በአራቱም ነገስታት ላይ ስልጣን የነበረው የምድር ነገስታት ሁሉ ከስልጣኑ በታችም ነበሩ። ነገር ግን ፈጣሪውን የካደ እንደ ናቡከደነጾር ልቡ የደነደነ ነበር። ከዕለታትም በአንደኛው ቀን ቅዱስ ጊዮርጊስ ለንጉሱ ከሱም ጋር ላሉት እጅ መንሻ ይዞ ለአገልጋዮቹ ጋር በመርከብ ተጭኖ ከነገስታቱ ጋር ለመገናኘት ተነስቶ ሄደ። ቅዱስ ጊዮርጊስም ወደ ንጉሱ ከተማ በደረሰ ጊዜ ነገስታት ጣዖቱን ሲያመልኩ በፍጹም ትጋትና ዕጣን ሊያሳርጉላቸው ክርስቲያኖችን ሁሉ ሲያሳድዷቸው አየ። በዚህም ጊዜ ቅዱሱ ሰማዕት የሰማይና የምድር ፈጣሪ ክርስቶስን የሚያመልኩበትን ሀገሬን ትቼ ለምን መጣሁ በማለትም አዘነ። ጌታዬ ኢየሱስ ክርስቶስ ሆይ የቅዱስ ጊዮርጊስን ሐዘኑን ተመልክቶ ለሰማዕታት የሰጠውን ተስፋ የመንፈስ ቅዱስ እውቀት በልቦናው ሞላበት። ለሰማዕታት ያቀናጇቸው አክሊል የተዘጋጀላቸውንም ልዩ ልዩ ክብር ገለጸለት። ይህም በተረዳ ጊዜ የአምላክ ፍቅር በልቦናው ነደደች።
2012 አካባቢ በጣም ነጭ ነው የነበረው። አሁን ግን በ2 ዓመት ውስጥ በ3 ዓመት ውስጥ ውሃው እንትን ከማለቱ የተነሳ ትንሽ መሬቱ መልኩን እየያዘ መጥቷል። በጣም ነው ነጭ የነበረ። በጣም ምድሩ ሁላ ተቀይሮ በቃ አመር ነው የሚመስል የነበረ። አሁን ግን ደርቆ ወደዛኛው ጸበል ሆነ ሲባል መስመር ከወጣለት ወደዚህ ምድሩም የተነጣጠቀው ምድርም አለ። በዚህ ገብቶ መስኖ ነበር፣ ለውሃ ልማት የተጫረ መስኖ ነበር። ልማቱን በማጠጣት ልማቱን ሁላ አፍልሶታል በጊዜው አሲድ በመሆኑ። አሁን ግን ጸበሉ ያው እንደምታውቁት የወተት ጸበል ነው። ችግኞች ምናምን ያሉት ውስጡ ብዙም ተቋም ባይኖረው ሰው አላወቀውም። እንድታውቁ እናንተም መታችሁ መጠቀም ትችላላችሁ። ዛፉ ይኸው እንግዲህ የፈለሰበት ጸበሉ ያው እንግዲህ እንደምታዩት ከወጣበት ከተጫረበት ጀምሮ ጨው ጨው በማለት ምድሩን ለ3 ዓመት ያህል ክረምት በጋም ውሃ እና በ3 ዓመት ውስጥ ምድሩ ይኸው ነጭ ሆኖ አሁን እርሻ ላይ አይታረስም፣ ማረሻም ሊገባበት አይችልም። እና ይሄን ይመስላል። እዚህ ላይ በጣም ብዙ ደን ነበረ፣ ማለት ብዙ አይነት ዛፍ ነኮመር ነበር፣ ክርክራ ነበር እና በጸበሉ አሲድ በመሆኑ ምክንያት ዛፎቹን አፍልቶ አሁን ግን ይኸው የሚሰጠው አገልግሎት ጸበል ሆኖ ካበቃ ወደዚህ ጸበል መሆኑ የታወቀ 2007 ላይ የጊዮርጊስ የዕለት ዕለት ጉልበት ላይ ነው እና እዛ ወደዚህ ችግኝ ምናምን በሱ ፍቃድ ሆኖ በራሱ ችግኝ ተተክሎ እየጠጣ ይታይ አሁን ይገኛል። የራሱን ችግኝ ያጠጣል። ሌላ አታክልት ግን ማለት አልተሞከረበትም። በሱ ስጦታ ግን ሆኖ ማንጎም የተተከሉ አሉ፣ ችግኞችም አሉ። አሁን እነሱ በጸበል ውሃ ነው የሚጠጡ። አሁን አድገዋል። እነሱንም እንግዲህ ሄደን እናያቸዋለን።
እሺ።
ያው እንግዲህ መጀመሪያ ወደ ጸበል ወደ ትልቁ ከመግባታችሁ በፊት እዚህ ሻንዳ አለ። መጀመሪያ ወንዝ አለ። በወንዙ ታጥባችሁ በሳሙና ትገባላችሁ። ከዛ ወደዚህ አሁን እያለ ነው ወደ ሻንዳው። መጀመሪያ የምትጠመቁ ከሻንዳው ነው። ከሻንዳው ሴት ወንድ የተለየ ቦታ አለው። ያው እንግዲህ ሻንዳው በዚህ የተሰራው ይህን ይመስላል። የሴት ወንድ የወንድ ተብሎ ተከፍሎበታል። ከዚህ የተቀመጠ ወዲያ ከላይ ያለ የንስሐ መግቢያ፣ ከዛ ገባችሁ ወዲያ ነው ከበር ነው መግባት የምትችሉት። እናመሰግናለን። ያው እንግዲህ እንደምታውቁት ወይ ትልቁ በርሜል ወደዚህ የወጣበት አለ። ችግኞቹን አሁን ለማየት እየገባን ነው። በጸበሉ ነው የሚጠጡት። እነሱ እስካሁን ምንም አላሉም። ችግኞቹ ያው ወደ 2 ዓመት 3 ዓመት እያደረጉ ነው። ብዙ ጊዜ እየበላቸው ካልሆነ ድረስ ብዙ ሌሎች አሉ ምናምን በቃ እንደዚህ ለጊዜው ያደረስን ቦታው ጠባብ ስለሆነ እያያችሁ መታችሁ ብትድኑ ደስ ይለናል። ይኸው ጸበል ማለት በቃ ብዙ ነገር የፈወሰ ነው። ብዙ ሰዎች ብዙ ጸበል አለ እያሉ እየመጡ ከዚህ ግን በሳምንት ያህል ነው የሚፈወሱ ያሉ እና ታዲያ ችግኞቹ እንደዚህ ይመስላሉ። አሁን ሰኔ ስለሆነ ድረስ ተቆርጠዋል። ምንም አላላቸውም፣ ተስማምቷቸው ነው ያለው።
እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ ውብ የሶስት ሚዲያ ተከታታዮቻችን፣ ያው ቃል በገባነው መሰረት ዛሬ በበርሜል ቅዱስ ጊዮርጊስ ቤተክርስቲያን የድንቅ ተአምረኛ የሆነ ቤተክርስቲያን በመገኘት እግዚአብሔር ፈቃድ ሆኖ ሰማዕቱ ቅዱስ ጊዮርጊስ ፈቃድ ሆኖ እንግዲህ እዚህ ቦታ ላይ ተገኝተናል። አሁን ወደ ጸበል ቦታ እንሂድ። ይቅርታና ቸርነቱ ለዘላለም በእውነት ለሁላችን ያድርግልንና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታምር ነው። በዚያን ዘመን በሀገር ሁሉ ላይ ስልጣን ያለው ዱድያኖስ የተባለ እጅጉን ብርቱ የሆነ የፋርስ ንጉሥ ነበረ። በአራቱም ነገስታት ላይ ስልጣን የነበረው የምድር ነገስታት ሁሉ ከስልጣኑ በታችም ነበሩ። ነገር ግን ፈጣሪውን የካደ እንደ ናቡከደነጾር ልቡ የደነደነ ነበር። ከዕለታትም በአንደኛው ቀን ቅዱስ ጊዮርጊስ ለንጉሱ ከሱም ጋር ላሉት እጅ መንሻ ይዞ ለአገልጋዮቹ ጋር በመርከብ ተጭኖ ከነገስታቱ ጋር ለመገናኘት ተነስቶ ሄደ። ቅዱስ ጊዮርጊስም ወደ ንጉሱ ከተማ በደረሰ ጊዜ ነገስታት ጣዖቱን ሲያመልኩ በፍጹም ትጋትና ዕጣን ሊያሳርጉላቸው ክርስቲያኖችን ሁሉ ሲያሳድዷቸው አየ። በዚህም ጊዜ ቅዱሱ ሰማዕት የሰማይና የምድር ፈጣሪ ክርስቶስን የሚያመልኩበትን አገሬን ትቼ ለምን መጣሁ በማለትም አዘነ። ጌታዬ ኢየሱስ ክርስቶስ ሆይ የቅዱስ ጊዮርጊስን ሐዘኑን ተመልክቶ ለሰማዕታት የሰጠውን ተስፋ የመንፈስ ቅዱስ እውቀት በልቦናው ሞላበት። ለሰማዕታት ያቀናጇቸው አክሊል የተዘጋጀላቸውንም ልዩ ልዩ ክብር ገለጸለት። ይህም በተረዳ ጊዜ የአምላክ ፍቅር በልቦናው ነደደች። ከእንግዲህስ ወዲህ በዚህ ዓለም እስካለው ድረስ ወደ ሀገሬ ወደ እናቴም አልመለስም፣ ስለ ጌቴ ኢየሱስ ክርስቶስ ከእሷ ተለይቻለሁና ለዘላለም የምትኖረውን ጌታ ኢየሱስ ክርስቶስ የሚሰጠኝን ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱስ ስሙ እሞት ዘንድ እርሱን በቸርነቱ ያጸናኛል አለ። በዚያም ጊዜ በቅዱስ ጊዮርጊስ ላይ ኃይል መንፈስ ቅዱስ ያደረበት በፍጥነት ሄዶ በአላውያን ነገሥታት ፊት ቆሞ እኔ የክርስቲያን ወገን ነኝ፣ እምነቴም በጌታችን በኢየሱስ ክርስቶስ ነው ሲል አሰምቶም ተናገረ። እነሱም በልዩ ልዩ ስቃይ እያሰቃዩት እስከ 7 ዓመትም ቆዩ። በዚያን ጊዜ ከከሃዲው ንጉሥ ዱድያኖስ ከከተማ ውጭ አውጥቶ ልብሱን ገፈፈው፣ ሽርጥም አስታጠቀው። በእንጨት ላይ እንዲሰቅሉትና ዳግመኛ የዘንባባ እሾህ የመሳሰሉ የሰባ የብረት ችንካሮችን ሰርቶ ቅዱሱን በእነዚያ ችንካሮች እንዲቸነክሩት አጥንቱንም እንዲታይ ድረስ እንዲቀጠቅጡትና ስጋን እንዲያበዙበት አዘዘ። ቅዱሱ ተጋዳይ ግን ይህን ሁሉ ጽኑ ስቃይ በእግዚአብሔር ኃይል ታገሰ። ይልቁንም ፈጣሪ ኢየሱስ ክርስቶስ ሆይ በመስቀል እንደተሰቀለ እንዴት አላስብም? የሥጋ መከራ ኃላፊ ጠፊ ነውና ሲልም አሰምቶ ተናገረ። ከዚያም ንጉሥ ዱድያኖስ ቅዱስ ጊዮርጊስን ከተሰቀለበት ያወርዱት ዘንድ አዘዘና አማካሪውን ሰይጣንን እንደመከረው በውስጡ ረጃጅም ችንካሮች ያሉበትን የብረት ጫማ አሰርቶለት ቅዱስ ጊዮርጊስን አጫሙት። በችንካሮቹም እግሩን ከጫማው ጋር ከተቸነከሩ ችንካሮች ደሙ እንደ ውሃ በምድር ላይ እስኪፈስ ድረስ እግሩን ዘልቀው ስሩን በጣጠሱት። መሄድም ተሳነው ጊዜ አጎንብሶ መሄድ ጀመረ። ከሃዲው ንጉሡም የቅዱሱን ሰማዕት ትዕግስቱንና ልቡን እንደ አድማስ ድንጋይ የጸና መሆኑን በተመለከተ ጊዜ ወደ ፈላው የብረት ጋን እንዲጨምሩት አንጎሉም በአፍንጫውና በአፉ እስኪፈስ ራሱን በመዶሻ እንዲቀጠቅጡት አዘዘና እነሱም እንደ ትእዛዙ ባደረጉ ጊዜ ሰውነት ሁሉ በደም ተጥለቀለቀ። እርሱ ግን ወደ ሰማይ ዓይኖቹን አቅንቶ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ሰውነቴን አጣላት፣ ይህን ጎስቋላ ከሃዲ ዱድያኖስም ከሱም ጋር ያሉትን 70 ነገስታት በአንተ ስም ድል እስክነሳቸው ድረስ ለሞት አሳልፈህ አትስጠኝ፣ በአንተም ስም ልሞት መጥቻለሁና እያለ ይጸልይ ነበር። ያን ጊዜም ቅዱስ ጊዮርጊስ ሆይ እኔ ከአንተ ጋር ነኝ፣ ጽና፣ በርታ የሚል ቃል ከሰማይ መጣ። ከዚያም እግዚአብሔር መላእክት አለቃ ቅዱስ ሚካኤልን ላከለትና የሚያስጨንቀውን መከራ ሁሉ ከጻድቁና ከቅዱሱ ሰማዕት ቅዱስ ጊዮርጊስ አርቆ ያዳነው። በሰውነቱም ላይ አንዳች የመቁሰል ምልክት የደም ነጠብጣብም ሳይኖር በፍጹም ጤነኛም ሆኖ ተገኘ። ለሱ ክብር ምስጋና ይግባውና ይህ በአገልጋዩ በቅዱስ ጊዮርጊስ ላይ ጌታ ኢየሱስ ክርስቶስ ያደረገውን ድንቅ ታምር የተመለከቱ ሁሉ አድንቀው በቅዱስ ጊዮርጊስ አምላክም አመኑ። በዚያን ጊዜ ቅዱስ ጊዮርጊስ በዱድያኖስ ትእዛዝ በእስር ቤት በነበረበት ሰዓት በመንፈቀ ሌሊት ብርሃናዊ መልአክ ተገልጾ ታየው። ከተማይቱም እስክትንቀጠቀጥ ድረስም ታላቅ መናወጥ ሆነ። ቀጥሎም ጌታችን ኢየሱስ ክርስቶስ ቅዱሳን መላእክትን አጅቦት ከሰማይም ወረደ። ልዩ የሆነ የሽቶች መዓዛ የእስር ቤቱን መላው። ከዚያም ጌታችን ኢየሱስ ክርስቶስ ቅዱሱን ሰማዕት ቀና አድርጎ ሳመው። እጁንም በሰውነቱ ላይ ዘርግቶ ባረከውና ኃይልን አሳደረበት። ወዳጄ ሆይ በርታ፣ ድል ንሳ፣ እነዚህ ርኩሳን ከሃዲያን ነገሥታት እስክትፈራቸው ድረስ እኔ ካንተ አልለይምና። ወዳጄ ጊዮርጊስ ሆይ ሴቶች ከተወለዱ ሁሉ መጥምቁ ዮሐንስን የሚተካከለው እንደማይነሳ ሁሉ ከማኅበረ ሰማዕታትም ውስጥ አንተ የሚተካከልም አይኖርም፣ ወደፊትም አንተን የሚመስል አይነሳም ብዬ በራሴም እያለሁ እነዚህ ከሃዲያን 70 ነገሥታት እያሰቃዩ 70 መዓትም ትኖራለህ ብሎ ታላላቅ ተአምራቶችን ታደርጋለህ። 3 ጊዜ ትሞታለህ፣ እኔም አስነሳለሁ። በአራተኛው ጊዜ ግን ሰማያውያን መላእክት ነቢያትና ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትዬ በብሩህ ደመና ወደ አንተ መጣና በአንተም ላይ አደራ አስቀምጫት የነበረች ነፍስን ከአንተ ላይ ወስዳለሁ። ዳግመኛም ጽና፣ በርታ፣ አትፍራ፣ ከአንተ ጋር ነኝና እኔ አጸናለሁ አለ። መድህን ጌታችን ይህን ተናግሮ ከፈጸመ በኋላ ሰላሙን ሰጠው፣ ደስታንም ሁሉ መላው ቅዱሳን መላእክትም በፍጹም ምስጋና እያመሰገኑት ቅዱስ ጊዮርጊስም እያየው ወደ ሰማይ አረገ። በማግስቱም ከሃዲው ዱድያኖስ ወደ እስር ቤት ወደ ቅዱስ ጊዮርጊስ በደህና መኖሩን አለመኖሩን ያረጋግጥ ዘንድ ከእሱ ጋር የነበሩ ሰዎችን አዘዘ። የእስር ቤቱንም በር ከፈቱ ጊዜ ቅዱስ ጊዮርጊስ መልኩ እንደ ፀሐይ እንዲያበራ ቆሞ ሲጸልይ ያገኙት። በዚህም ብዙ እየተደነቁ ፈጥነው ወደ ንጉሱ ሄዱና የሆነውን ሁሉ ነገሩት። እሱም ወደ ፍርድ አደባባይ እንዲያመጡ ታዘዘ። ቅዱስ ሰማዕትም ወደ ፍርድ አደባባይ ሲሄድ አምላኬ ሆይ ልመናዬን ስማኝ፣ እኔ ወደ መርዳት ተመልከት፣ ፈጣሪ እርዳኝ፣ አድነኝም አምላኬ ፈጣሪ እንጂ አትተወኝ የሚለውን መዝሙር ጸልዮ ይዘምር ነበር። ይህንን ብሎ ወደ ፍርድ አደባባይ ገባና ዱድያኖስ ሆይ እንግዲህ የፈቀድከውን በእኔ ላይ አድርግ በማለት አሰምቶም ተናገረ። ንጉሱ ዱድያኖስም ጥበብ አዋቂ የብረት ሰራተኞች እንዲሰበሰቡና ታላላቅና ረጅም የሚያስፈራ የብረት መንኮራኩር እንዲሰሩ በውስጡም ርዝመታቸው አንዳንድ ክንድ የሚሆን ሁለት የብረት እሾህ የመላባቸው 100 ብረት ችንካሮች መውጊያዎች እንዲተከሉበትና በዙሪያው የእግር ብረት እንዲያደርጉበትና በእግር ብረቱ ክብ ከንፈር ላይ እንደ መጋዝ ያለ ጥርስ እንዲያወጡለት በውስጡም እጅግ የሚያስጨንቁ ዛንጀሮችን ከወዲያ ወዲህ የሚመላለሱ የመጋዝ ጥርስ ያላቸው ሰይፎች ሰሩበት። ስራውንም በዛ ቀኑ ፈጸሙ። ከዚህም በኋላ ቅዱስ ጊዮርጊስን ከእስር ቤት አመጥተው በመንኮራኩር ላይ እንዲያወጡ ታዘዘ። ንጹሕ ብፁዕ ጊዮርጊስም በመጣ ጊዜ ንጉሥ ዱድያኖስ ጊዮርጊስ ሆይ ለአጵሎን ብትሰዋ የመንግሥት ዘውድ ትቀናጃለህ፣ ግን ክርስቶስን ለማገልገል የቆረጥክ ብትሆን ስጋህን ትፈጭ ዘንድ በውስጧም ልትጣልባት ያዘጋጇትን መንኮራኩር ተመልከታለሁ። ቆራጥ ጀግና ቅዱስ ጊዮርጊስ ግን እኔ ጌታ ኢየሱስ ክርስቶስን ላገለግለው ቁርጠኛ ነኝ፣ በእኔ ላይ የፈለግከውን ሁሉ ለማድረግ ትችላለህም አለው። ከዚህም ወደ መንኮራኩሩ ቀረብ አለና እጁን ዘርግቶ እንዲህ እያለ ጸለየ። ጌታ ኢየሱስ ክርስቶስ ሆይ መከራን ለመሳተፍ አብቅተኸኛልና ፈጽሜም አመሰግናለሁ። አቤቱ አንተን በሁለት ወንበዴዎች መካከል በመስቀል እንደሰቀሉም ለእኔ ስለ ቅዱስ ስምህ እሞትበት ዘንድ ይህን ታላቅ መንኮራኩር አዘጋጅተህልኛልና ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እኔን አገልጋይን የሚሆን ጊዮርጊስን ስማኝ። አምላኬ እግዚአብሔር ሆይ አሁን ወደ እኔ መጥተህ እርዳኝ፣ ከዚህ ጭንቅም አድነኝ። ለእኔ አገልጋይ ለቅዱስ ጊዮርጊስ ምሕረትን አድርግልኝ። ምሕረት ገንዘብ ነውና ከዛሬ ጀምሮ እስከ ዘላለም ድረስ ከሚሆን አባቴ ከመንፈስ ቅዱስም ጋራ ክብር ምስጋና ለአንተ ይገባል፣ አሜን ብሎ ጸለየ። አሜን ብሎ ጸሎቱን በፈጸመ ጊዜ ጭፍሮቹን አንስተው አቅፈው ወደ መንኮራኩሩ ወረወሩት። ከዚያም መንኮራኩሩን በ40 ሰዎች ያዞሩት ጀመር። ሰማዕቱም እጅግ ተጨንቆ ሰውነቱ ለ10 ክፍል ተከፈለ። ከዚያም በኋላ ነገስታቱ የቅዱስ ጊዮርጊስ ስጋውና ደሙ የፈሰሰበትን አፈር ወስደው ውሃ በሌለበት ጉድጓድ ውስጥ እንዲጥሉት፣ ክርስቲያኖችም ስጋውን እንዲያገኙትና በላዩም ላይ ቤተ ክርስቲያን እንዳይታነጽበት ደሙ የፈሰሰበትንም አፈር ወስደው ታምራት እንዲያደርጉበት ስጋውን የወደቀበትን ደሙ የፈሰሰበትን አፈር የተቀበረበትን ጉድጓድ በታላቅ ድንጋይ እንዲያደፍኑትም አዘዘ። 3 ሰዓትም በሆነ ጊዜ ዱድያኖስና ከእርሱ ጋር የነበሩ ነገስታት ደስ ብሏቸው እርስ በርሳቸው እየተገባበዙ እረፍት ሊያደርጉ ከአደባባይ ተነስተው ሄዱ። በዚያም ጊዜ ፀሐይ ወዲያና ወዲህ ተከፈለ፣ በሰማይ ጨለማ ሆነ፣ ምድርም ከመሰረቷ እስክትናወጥ ድረስ እጅግ መብረቅና ነጎድጓድም ሆነ። ተራሮችም ተነዋወጡ፣ ኮረብቶችም ተሰነጣጠቁ። ሰዎች ሁሉ ሰማይ ምድርን ያለፈ እስኪመስላቸው ድረስ ባህር ከወሰኗ ታወከች። 15 ክንድም ያህል ወደ ታች ወረደች። ሚካኤልም የነጋሪትን ድምፅ አሰማ። ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃን ሰረገላ ላይ ሆኖ በሰማይ መካከል ተገለጠ። እልፍ አላፍ መላእክት ኪሩቤልና ሱራፌልም በአፍራሰ እሳት ሆነው በዙሪያው ተሰልፈው ነበር። ከዚያም የጌታችን ኢየሱስ ክርስቶስ የቅዱስ ጊዮርጊስ ሥጋ ከተቀበረበት ጉድጓድ አጠገብ ቆመና ሚካኤል ጉድጓዲቱን የጻድቁን የቅዱስ ጊዮርጊስን ሥጋና ደም አጽሙንም አምጪ በለው አላት። ቅዱስ ሚካኤልም አጽሞቹን ሰብስቦ ከጌታችን ፊት ባቀረባቸው ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ አጥንቱን በእጁ ይዞ ወዳጄ ጊዮርጊስ ሆይ፣ አዳምን የፈጠረች እጅ አንተንም የፈጠረች እሷ ናትና ብሎ በፊቱ ላይ እፍ አለበትና መንፈስ ሕይወትን አሳደረበት። በዚያም ጊዜ ቅዱስ ጊዮርጊስ ከእንቅልፉ እንደተነሳ ሰው ከሞቱ ተነሳ። መድኃኒታችን ኢየሱስ ክርስቶስም ለወልድ ጊዜ እኔ ከአንተ ጋር ነኝና አይዞህ አትፍራ በማለት አጽናናው። ከዚያም ጌታዬ መድኃኒቴ ኢየሱስ ክርስቶስ ቅዱስ ጊዮርጊስን ከሳመውና ሰላምታ ከሰጠው በኋላ በፍጹም ምስጋና በታላቅ ክብር መላእክት በፊቱ እያመሰገኑ እየዘመሩ ወደ ሰማይም አረጉ። ጌታ ኢየሱስ ክርስቶስ ቅዱስ ጊዮርጊስን ከሙታን ለይቶ ካስነሳው በኋላ በፍጹም ደስታ ሰብአ ነገስታትን ሊፈልግ ወደ ከተማው ገባ። ከዚያም ቅዱስ ጊዮርጊስ ዱድያኖስንና ሰብአ ነገስታትን ወደ ፍርድ አደባባይ ሲሄዱ አገኛቸውና አንተ ከሃዲ ንጉሥ፣ ነፍስ ከሌላቸው አማልክቶች ጋር እፈር። የአንተ ኃይል የፈጣሪ የኢየሱስ ክርስቶስን ኃይል መቋቋም እንደማይችል እወቅ። አንተንና ርኩሳን ጣዖቶችን አሳፍራችሁ ዘንድ ከሙታን ለይቶ ያስነሳኝ እርሱ ነውና። ወደ ንጉሱም እየሮጠ ሄዶ ንጉሥ አንተ ከቶ አታውቀኝምን ቢለው ዱድያኖስም አንተ ማን አለው። እሱም በእኔ በየክፍሉ ቆራርጣችሁ የገደላችሁኝና ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ አለ። ይልቁንም የኢየሱስ ክርስቶስ ባሪያ እኔ ጊዮርጊስ ነኝ፣ እሱን የማመልከውና የምታመንበት ከሃሊ አምላክ የእርሱ አገልጋይ እኔ ጊዮርጊስ ነኝ እያለ በዱድያኖስ ፊት አሰምቶ ተናገረ። በዚህም ጊዜ ንጉሥ ዱድያኖስ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ 20 ጎልማሳ በአራት በአራት ተከፋፍለው ራስ ራሱ እንዲቀጠቅጡትና ሰውነቱን በደረቅ ቁርዝ እየገረፉ ወደ እርሱ እንዲያመጡትም አዘዘ። በዚህም ጊዜ ስጋውን እየቆራረጡ በምድር ላይ ወደቀ። ደሙም በአፍንጫው እንደ ውሃ ፈሰሰ። የጋለ ብረትም አምጥተው ጎንና ጎኑን እንዲተኩሱትና እርር ድብን እስኪል ድረስ በእሳት ነበልባል እንዲያቃጥሉትም አዘዘ። ዳግመኛም በራሱ ላይ የሚጠልቅና ፊቱንም የሚሸፍን የብረት ቆብ በራሱ እንዲደፉበትና በዚያን እሳት እንዲያነዱበት አዘዘ። እንዲሁም አደረጉበት። ዳግመኛም ያ ከሃዲ ንጉሥ ግንድ አምጥቶ ቅዱስ ጊዮርጊስን አጋድሞ ከግንዱ ላይ በሶስት ችንካር እንዲቸነክሩትና በላዩም ላይ ዝፍትና ዲን አፍስሰው እሳት እንዲያነዱበት አዘዘ። ከዚያም እንደ መጨቅጨቂያ ሆኖ የተሰራ የማሰቂያ መሳሪያ አውጥቶ ሰውነቱን እንዲከረታትፉትና እንዲጨምቁትም አዘዘ። በዚያን ጊዜ ቅዱስ ጊዮርጊስ አንጀቱ ወጥቶ ከምድር ላይ ተዘረገፈና ከስቃዩ ብዛት የተነሳ ነፍሱን ከስጋው ተለየች። የቅዱስንም ስጋውን በሙሉ በእሳት አቃጠሉት፣ አመድም ሆነ። ከሃዲው ንጉሥ የቅዱስ ጊዮርጊስን የተቃጠለውን የስጋውን አመድ አፍስሶ በጠረበ የእንጨት ቀፎ አድርጎ ይድራስ ወደ ተባለ ተራራ ወስዶ በነፋስ እንዲያዘሩ ታዘዘ። ደብረ ይድራስም ማለት ምድረ በዳ ማለት ነው። ወታደሮቹም የስጋውን አመድ በተራራው ላይ በትነው ተመለሱ። ያን ጊዜ መብረቅም ነጎድጓድም ምድር ከመሰረቷ እስክትናወጽ ድረስ ትልቅ ንውጽውጽታ ተሰማ። ከሰማይ ድምፅም ተሰማ። ጭፍሮችም 3 ኪሎ ሜትር ከሄዱ በኋላ ጌታችን ኢየሱስ ክርስቶስ መላእክት አጅበውት እየዘመሩ በብሩህ ደመና ከሰማይ ወረደ። በዚያን ጊዜ ተራሮች ላይም ተቀመጠና አራቱን ነፋሳተ ምድር ጭፍሮች የበተኑትን የቅዱስ ጊዮርጊስን የስጋ ትቢያ እንዲሰበስቡ አዘዛቸው። ከዚያም ጌታችን ኢየሱስ ክርስቶስ ማህያዊ በሚሆን አምላካዊ ቃሉ የኔ ወዳጅ ሆይ ወጡቃ ጊዮርጊስ ሆይ ከሞት ተነሳ አትፍራ፣ እኔ አዝዤሃለሁና ሲል የኃያሉ ሰማዕት ቅዱስ ጊዮርጊስን ስም ጠራ። ያን ጊዜም ንዑድ ክቡር የሚሆን ጊዮርጊስ ከጫጉላ ቤት እንደሚመጣ ሙሽራ ምንም ሕማም ሳይኖርበት ፈጥኖም ተነሳ። ጌታችንም ባረከውና አትፍራ፣ ይህንን ከሃዲ ንጉሥ እስክታሳፍረው ድረስ እኔ አጸናለሁ። ከእንግዲህ ወዲህ አምላኩን በእጃችን ሊያድነው አይቻለውም እንዳይሉ እነዚህን ከሃዲያን ነገስታት የረከሱ ጣዖታቸውን ታሳፍራቸው ዘንድ ተነስተህ ወደ ከተማ ግባ፣ ለዘላለሙ ሰላሜ ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስም ለእሱ ምስጋና ይሁንና ይህ ተናግሮ ስሞት በፍጹም ምስጋና ወደ ሰማይ አረገ። ይቅርታና ቸርነቱ ለዘላለም
ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዚህ በቋራ ወረዳ በዚህ ታሪካዊ ቦታ ተገኝተን ዛሬ የቃለ ምስክሮችን እንነጋገራለን። ይህ ጸበል እንግዲህ ከ2007 ጀምሮ እስካሁን ድረስ ብዙዎችን ሰዎች ፈውሷል። የወጣ 2007 ነው። ከዛን ጀምሮ እንግዲህ ብዙ ፈውሷል። ለመጀመሪያ ጊዜ ለውሃ ልማት ተጭሮ ለውሃ ልማት ከጫሩት በኋላ እንደዚህ ቀጥ ብሎ ሲፈስ እነሱም ደነገጡና ወደ ኋላ መጡ። ወደ ኋላ ከሸሹ በኋላ ውሃው ርቀቱን እንግዲህ ታዩታላችሁ። ከዛ ወደዚህ ያለው ሜዳ ዛፎችም ደረቁ። ዛሬውም ከዚህ ጀምሮ እስከዛ ድረስ እህል የማያበቅል እዚህ ከዛፎች በታች ያለው ይሄ ማለት ነው። እዛ በኋላ እነሱም ደነገጡና ሸሹ። ያለው ህዝብ መጣ፣ ተሰበሰበ። ከዛ በኋላ ኑ ዝጉልን ሲባሉ አይ እኛም አንችለው ነን ብለው ሸሹ። እነሱም ወደ በኋላ። ከዛ ውጭ እንግዲህ ያለው ፈውስ ከዛን ጀመረ። 2007 ግንቦት 23 ነው ፈውሱን የጀመረበት ለመጀመሪያ ጊዜ። ከዚህ ሰው እየወጣ ሲሰወር እንደ ውሃ መስሏቸው መጥተው ሻወር ሊወስዱ ገብተው እዛው ተሰውረው በሽታቸውን እየተፈወሱ ይሄዳሉ። ከዛ ውጭ ከዚህ ከሰገነት ከተራራው ሀገር ከሆስፒታሉ አንድ ዶክተር መጥቶ ሆዱን ነፍቶ እንደ ቦርጭ ነገር ያመው ነበርና መጥቶ ጠጥቶ ተፈወሰ ለመጀመሪያ ጊዜ። ከዛን ጀምሮ እንግዲህ ፈውሱ ጀምሯል። ለእኔ ለራሴ የተደረገልኝ 2012 ነው ወደዚህ ቦታ የመጣው። ቀደም በጎረቤት ሀገር ቆይቼ ታሪኩን ነበር የምሰማ። ከመጣው በኋላ እጄን ያመኝ ነበር፣ ይሰነጣጠቅ ነበር። ይኸው አሁን ድኜ ተሽሎኛል፣ normal ሆኛለሁ። ሌላም ከጭንቅላቴ ውስጥ ገብቶ የሚበጠብጠኝ በሽታ በ3 ቀን አስወግጃለሁ። ከዛን ጀምሬ አሁን ያው የበረከት ስራ ቀዳዳዎችን እየሸፈንኩ እገኛለሁ። እንግዲህ ብዙዎች አይኔ ያያቸው አይነ ስውራን ሲበሩ አይቻለሁ። እንዲሁ አፋቸው የማይናገር ትክ ብለው ሰው የማያዩ ሰዎች እንደዚህ ሲድኑም ራሴ አይቻለሁ። በአልጋ መጥተው ወደ ሶስት ወደ አራት ሰዎች ተፈውሰው ሲሄዱ አይቻለሁ። ከዛ ውጭ እንግዲህ ያው የጸበሉን ሁኔታ እናንተም አይታችሁታል። ስንገባ እንግዲህ በፍርሃት ነው። ልክ ከቅዱሳንና ከመላእክት ጋር ነው እየተጋፋነ ያለነ ሚስጥሩን ለሚረዳው ሰው። እና ያው እንግዲህ እዛ ገብታችሁ አብዛኛውን አይታችሁታል። ብዙ ነገር ነው የሚያሳየው፣ መልካም ነገር የሚያሳያቸው ሰዎች አሉ። ንስሐቸውን ያልጨረሱ ሰዎች ደግሞ አንዳንድ ጊዜ በጥሩ አጋጣሚ በቃ ንስሐቸውን አስታውሰው እንዲናገሩ የሚያደርግ ሁኔታም አለ። ከዛ ውጭ እንግዲህ ያው እስከ ዛሬ ድረስ አለ። ያው ፈውሱም እየቀጠለ ነው። በቀን ከ40 ጦም በቀን 40 ሰው ምስክር ሰጥቶ አይቼ አውቃለሁ። እየቆጠርን እና ይኸው አሁንም ቢሆን እየቀጠለ ነው። በሚገርም ሁኔታ ደግሞ የዚህ ቦታ ጸጋ ልዩ ነው። አባቶችም ቀደም የወተት ወንዝ ይፈልቃል ብለው ተናግረውት ነበር። ጽርሐ አርያም ትክል ድንጋይ ናቸው ነበሩ። አባ ገብረ ማርያም ይባላሉ። ዛሬም የነሱ ጸጋ ነው ከዚህ ያለ። ዝክሩ አቋርጦ አያውቅም። ከአመት እስከ አመት እንዲሁ ይቀጥላል። እንግዲህ አሁን ደግሞ ከ2007 ጀምሮ እስካሁን ድረስ 7 አመት ሞልቶታል። አሁን እንግዲህ እነዚህን ቤቶች ለመጀመሪያ ጊዜ አሁን አዲስ ብልጭታ አሳይተናል። ከአዲስ አበባ፣ ከባህር ዳር፣ ከጎንደር በሚመጡ ሰዎች ባለተስፋዎች እነዚህን ሰርተዋል። ሁለት አዳራሽ። አሁን የተወሰነ እንግዲህ የእንግዳ መቀበያ እንዲያስፈልገናል። ከዛ በኋላ ለሚቀጥለው ደግሞ እንግዲህ እያሰብን ነው። አሁን ባለተስፋ ካለ እንጨት ተዘጋጅቷል። ያው ቆርቆሮ ብቻ ነው የሚያስፈልገን። እንዲሁ እንግዲህ ሳር ቤት ያሉት ነዋሪዎች ሳር ቤት ነው ያሉ። አሁን እነሱን ጠበቅ ጠበቅ እያደረግን ነው። ለቀጣዩ ግን እንግዲህ እንደ እግዚአብሔር ፍቃድ ባለተስፋ ካሉ ያው ተሰርቶ እነሱንም ከሳር ቤት ወደ ቆርቆሮ እናደርጋለን ብለን እያሰብን ነው ያለን። ጨርሻለሁ።
እሺ፣ አሁን እናንተ አሁን እዚህ ገዳም ውስጥ አለ የምትለው ችግር አሁን ለምሳሌ ቆርቆሮ ነው። አሁን እንዲበረከትላችሁ የምትፈልጉት በገንዘብ ነው ወይስ በማቴሪያል ሰው እንዲያቀርብ ነው? እሱ ነገር እንዴት አስባችኋል የሚለውን ነገርም እንድትነግረን ነበር።
አሁን ያው በቃ እኛም ያስፈልገን ለጊዜው ከጸበሉ አስተናጋጆችና ከሀገረ ስብከቱ ኮሚቴ ተዋቅሮ በጋራ account እስኪወጣ ድረስ እኛ የምንፈልገው material ነው። ቆርቆሮ፣ እንዲሁ ደግሞ ያው ከቻሉ የባለሙያ ደሞዝ እና ቆርቆሮ፣ ሚስማር፣ ማቴሪያሎችን ብቻ ነው የምንፈልግ ለጊዜው።
Okay። እሺ፣ በምን መልኩ ነው አሁን እንዲመቻችላችሁ የምትፈልጉት? እዚህ ድረስ የሚቀርብ ሰው ካለ እዛ ከከተማ እንዲያመጧላችሁ የሚደረገው ነገር ካለ እሱ እንዴት ነው እሱ ነገር?
ተቀባይ እዚህ ያሉ አስተናጋጆች አሉ። ተቀባይ እስከ ገለጎ ድረስ እየሄድን ነው እያመጣን ቆርቆሮ እንዲሰራ የሆነ። አሁንም ከዛ ከባህር ዳርም ከአዲስ አበባም ከጎንደርም እያጠራቀሙ እየላኩ እዚህ ድረስ የመጣበት አጋጣሚም አለ። እስከ ባህር ዳር ድረስ እንጨቱ ባህር ዛፍ 1000 ባህር ዛፍ እንጨቱ መጥቷል ከባህር ዳር እና ሄደን ያመጣ ነው።
እሺ፣ ሌላ በመጨረሻ መናገር የምትፈልገው ነገር ካለ እንትን በልና እንጨርስ።
አዎ እንግዲህ ጨርሻለሁ። ምናልባት እንግዲህ ይህ ታሪካዊ ቦታ ትንሽ የተወሰነች ስነ ጽሁፍ አለሽ። ድንቅ የሆነ ሚስጥር ተገለጠ ለኛ፣ ለነፍስም ለስጋም ሆነነ መዳኛ፣ ዲያብሎስም ሸሸ ያ ክፉ ምቀኛ፣ በቅዱስ ጊዮርጊስ ተይዞ በዳኛ ማለት ተገዘተ አልደርስም እያለ ከዚህ ታላቅ ቦታ ኃይል የለኝም አለ። በዚህ ታላቅ ቦታ ፈውስ የጀመረበት ግንቦት 23 2007 በዚህ ቦታ ስኖር ለአንድ ዓመት ገደማ ዝክሩ የማያቋርጥ የምህረት አውድማ እውነት ነው። እውነቱን ልናገር ታሪኩ ይሰማ ተነግሮ የማያልቅ ቃለ ምስክሩ የበሽታ አይነቶች እንኳን አንድ እንኳን ሳይቀሩ አጋንንት ወጣ እስከ ዘር መንዘሩ። ደስ ይበለን እኛ የአዳም ልጅ በሙሉ ደስ አይልም በጣም በምልጃው ጥላ ስር በቦታው መዋሉ። እያጉረመረመ ወደ ላይ ሲወጣ ፈረሱን ይዞ ጊዮርጊስ ሲመጣ በጭንቀት ተዋጠ እርኩስ መንፈስ ወጣ። ለኛ ግን ተስፋ ነው በዚህ ክፉ ዘመን በምህረቱ አውድማ ጠራርቶ ሰብስቦን ከብዙ በሽታ ከደዌያችን ድነን መቼም አንዘልቀውም ጌታችን አመስግነን ይላል። ጨርሻለሁ።
አሜን። እግዚአብሔር የተመሰገነ ስለነበረን ቆይታ እግዚአብሔር ይስጥልኝ ወንድሜ፣ በጣም አመሰግናለሁ። እሺ።
ከዛም ብንል አልሻለው አለ። ጊዮርጊስ አመጣ ነው። ጊዮርጊስ አመተነው ግለት በጣም ለውጥ አሳይቶናል። የደረቀውን እግሩን አንቀሳቅሶታል። መቆም ጀምሯል። እንግዲህ ወረፋ አልጨርስ ጊዮርጊስ ቆሟልና።
ታሞ ይኖራል። ይሄ አመት ተጠብሏል። አመት ተጠብሎ እኔም ጨጓራ በሽታ በጣም ይገዛኝ ነበረ፣ አጥቅቶኝ ነበር። አሁን እዚህ ሁኔታውን ሲያይ ደውሎ ድረስ እያያ ሀይ ነው ምድነው ና ተሎ ይለኛል። እኔ ወደ ፍልውሃ ጋላ እንትን ጋላ ጊዮርጊስ ልሄድ ነው። እዚያ ሂጄ ነው እንትን የምል ብለው መሬቱን ነው ታቦቱን የምታምን አለኝ። ታቦቱን ነው የመሬቱን እንዴት አምናለሁ ብዬ ስለው እንግዲህ ይሄ ነው መድኃኒትና ተሎ አለኝ። መጣሁኝ። ይሄን ታሪክ አየሁኝ። ገባሁኝ፣ ተጠበልኩኝ፣ ዳንኩኝ። ወደ ወንድሜ እየተጠበለ እያለ ያ እጀ ሰብ 2 ክንድ ተኩል እባብ እስተነፍሱ ነጭ እባብ ወጣለት። ያን ከንድቼ እንጨት ቆርጬ ከንድቼ እባቡን 2 ክንድ ተኩል አርጌ አምጥቼ አውደ መሬት ለነቄስ ጀጀው ነበሩ በሰዓቱ አላፎች፣ ለነሱ አውደ ምሕረት ላይ አበረክቱ። በወስፊት ለቀቃም ብሎ ነበረ ምን እንደሆነ እንጃ እንጂ ታቦትማ እንደ ያለ ታምር እንግዲህ ድሮም አባቶቻችን ያላዩን ነው። ዛሬ እድላችን ሆኖ ለኛ ደርሶናል። በእውነት ይህ ታቦት ገና እኔ እንጃ እንዲያው ለወደፊቱ መጨረሻውን አይቼው ነው የምልህ። እና በጣም ይሄ የመጣ ሰው በአልጋ ነፍሶ እየተሸተተ እየመጣ እየዳነ ነው የሚሄድ። እንደገና አንድ ሰው እንደው ቃል ምስክር ሲሰጥ የውጭ ባላ እንትን አዲስ አበባ ወዲያ 4 ቀን ተጉዤ አዲስ አበባ ገባሁ አለ።
እኔ እስተ ውጭ ሁሉ ሂጄ ገንዘብ ያልወደቀበት የለም አለ። ሀይ መጥቼ በ27 ዳንኩኝ። ስኳር በሽታ ነበረኝ፣ ኤዲስ ነበረኝ፣ ክንታሮት ነበረኝ፣ ኩላሊት ነበረኝ። ይህን ኩላ ነፃ ሁኛለሁ ብሎ 10,000 ብር ሰጥቶ 200 ብር ለድጓያን ሰጥቶ ሲወዳው አይቻ አለሁኝ ራሴ። እና ይህን ሀይ ወዲያ ምን አለ እንግዲህ ስኳር በሽታ እነ ካንሰርን እያዳን እንግዲህ ሀይ ወዲያ በዓለም የሚታወቅ በዓለም መታወቅ አለበት። እንዲያውም ይሄ በዓለም ታውቆ እርዳታ መሰጠት አለበት ነው እኔ ሀሳቤ እና ጨርሻለሁ።
የዛሬ 7 ዓመት ማለት ነው። አሁን ዛሬ 7 ዓመት ሰባተኛ ዓመቱን እያከበረ ነው የሚገኘው። በዚህ ባለፈው ወራት በግንቦት ማለት ነው። አሁን ዛሬ ያለንበት ሰኔ 3 ቀን ይመስለኛል ዛሬ። ስለዚህ ከዛሬ የዛሬው ወር ከመግባቱ በፊት የግንቦት ጊዮርጊስ ሰባተኛ ዓመቱን ያከበረበት ቀን ነው ጸበሉ ማለት ነው። ከፈለቀ አዎ ከእንትን ማዳን ከፈወሰ እንትን መፈወስ ከጀመረ ሰዓት ተቆጥሮ ማለት ነው። እና ያው ከዚያን አንስቶ ያው እንግዲህ ተጽፈው የማያልቁ ተነግረው የማያልቁ ብዙ ታምራትን የአዳነ እየፈወሰ ነው ያለ ጸበሉ በእውነት። አዎ መጀመሪያ እንደውም ሲጠመቁ የዳኑት HIV በሽታ፣ ስኳር፣ ካንሰር፣ ቲቢ፣ ታይፎይድ፣ ይሄ አስም ከዚህ ቦታ እነዚህ በሽታዎች ልክ እንደ ጉንፋን ማለት ናቸው። እንደ ጉንፋን ናቸው። እና ከዚያን ሰዓት ጀምሮ ያው እስካሁን ድረስ አልታወቀም። ብዙ ሰውም አላየውም። የአካባቢው ሰው ብቻ ነው የሚጠመቅ እየመጣ እየተጠመቀ የሚድን ነበር እንጂ የሀገር አቀፍ ሰው እንዲሁም ሀገር አቀፍ ወዲህ አልፎ ሌላ ሰው ምናምን ብዙ አላወቀውም ነበር። አሁን ግን በዘንድሮ ዓመት የእግዚአብሔር ፈቃድ ስለሆነ መሰል ብዙ ሰው እያወቀልን ነው። እና ብዙ ሰው ሲያውቀው ያው ብዙ ሰው እየመጣልን ነው አለ እንደዚህ ያለ ማለት ነው። ፈውሱ አለ፣ ማዳኑ አለ። ግን ከዚያ ቀጥሎ አሁን ምናልባት ጠይቀኝ ነገር።
እሺ አሁን ምንድነው የሚሉት ጸበሉ እንዴት አመሰራረቱ እንዴት ነው? መጀመሪያ ላይ እንዴት ተመሰረተ የሚለው ነገር ጸበሉ መመሰረቻ እንትኑ።
ጸበሉ እንግዲህ የተመሰረተው ለውሃ ልማት ተብሎ ለውሃ ልማት ተብሎ መኪና ከአዲስ አበባ መጥቶ ለውሃ ልማት ብሎ እንትና ቆፈረው ማለት ነው። እና ያው እንደ ከተማ ውሃ ልማት በዚህ በቱቦ ምናምን የሚሰራጭ ውሃ ለማድረግ ማለት ነው። እዛም ደግሞ ለመስኖም ለሁለቱም ታስቦ ነው የተጫረው። ከዚያ እንደተጫረ ሲጫር ግን አሁን ይሄ እየዘለለ የሚወጣው የምታዩት ጸበል ነው የሚወጣው። ወጥቶ ከዚያ ሲታይ ግን ወተት የሚመስል ነገር እና ጸበሉን አባቶችም ትንቢት ሲናገሩት የነበረው የወተት ጸበል ይፈልቃል እያሉ ሲናገሩ ነበር ማለት ነው። አዎ የወተት ጸበል ይፈልቃል እያሉ ሲናገሩ የነበሩ አባቶች አሉ። እና ይሄ ወተት የሚመስል ጸበል ፈለቀ። እነሱ ያንን ለውሃ ብለው ሲጭሩት ማለት ነው። ከዛ መርምረው ሲያዩት በኮምፒውተር እስከ አዲስ አበባ ነው ተመርምረዋል። በሃይላንድ ብሎ ማለት ነው። እና ተመርምሮ ሲታይ ምንድነው የተባለው? ለሰው መጠጥም አይሆንም፣ ለእንስሳትም አይሆንም፣ ለአትክልትም አይሆንም ነው የተባለው በጊዜው ዕለት ማለት ነው። እና እንደዚያ ተብሎ ሰውም እንዳይጠጣው ከብትም እንዳይጠጣው እየተከለከለ ለ3 ወራት ቆይቷል። 3 ወር ዝም ብሎ እየፈሰሰ የሆነ ሜዳ አለ፣ ከሜዳው ላይ ዝም ብሎ እየተጠራቀመ ቆይቷል። እና ያው አንዳንድ ሰው እየገባ በሳሙና ሲታጠብበት ነበር። አዎ እንደዚያ ብሎ ተጭሮ የወጣበት ቀን እንዲሁ ጊዮርጊስ ቀን ነው የነበር። የመጋቢት ጊዮርጊስ። አዎ በ2007 የመጋቢት ጊዮርጊስ ተጭሮ ወጣ። ከመጋቢት ጊዮርጊስ አንስቶ እስከ ግንቦት ሲቆጠር ስንት ይሆናል? 3 ወራት ነው አይደል?
3 ወራት።
አዎ 3 ወር። 3 ወር ዝም ብሎ እየፈሰሰ ምንም ድነት ሳይሰጥ ጸበል መሆኑን ሳይታወቅ ቆየ። ከዛ የግንቦት ጊዮርጊስ ግን ማዳን ሞከረ። አዎ እምነት ተደርጎበታል። እምነት ሲደረግበት ነው ማዳን የሞከረ እና መጽሐፍ ሲደገምበት ሲባረክ ያው እምነት ከገዳም የመጣ እምነት ነበር። ያን ሲደረግበት ማዳን ጀመረ። ከዚያን ሰዓት አንስቶ ብዙ በቃ ከቁጥር በበላይ የሆነ በሽተኛ ድኗል እዚህ ቦታ ላይ መጥቶ። አሁን እና ስለዚህ ጸበሉ በጣም ከሁሉም የተለየ ነው። እኔ ለራሴ ሌላ ቦታ ብዙ ጸበል ሄጄ አውቃለሁ፣ ተጠምቄ አውቃለሁ። ነገር ግን አይደለም ሊያስጮኸኝና ሊለኝ ቀርቶ ምንም ነገር ብዬም ወጥቼ ዝም ብዬ ነው የምሄድ እንጂ ምንም ሆኜ እዚህ ስገባ ግን እኔ ካህን ነኝ፣ ግን ጮሆ ግን ብዙ በሽታ ወጥቶልኛል። ጮሆ ማለት ነው። አዎ መነኩሴ መጥቶ ይጮሃል። ብዙ ሰው ይደናገራል። ለምን እንዴት መነኩሴ እንዴት ይጮሃል? ሁሉ ህዝበ ክርስቲያን ለምን ይጮሃል ይላል። ግን በሽታ የሌለበት ሰው እስከሌለ ድረስ በዚህ መልኩ ሁሉም እየዳነ ይገኛል ማለት ነው። አሁን ድኜ ተፈውሻለሁ። ከዚህም አሁን ያለሁት ያው በቃ ስላ ያዳነኝ ሰማዕት ያለኝን አቅሜን በቃ እንትን ማለት አለብኝ ብዬ ነው እዚህ ቦታ ያለሁት እና ስለዚህ ፈውስ ሰጪነቱ እስከዚህ ነው፣ ከዚህም በላይ ነው እና ታዋቂነቱ ግን አሁን ነው የጀመረ። የምጠቅሰው ቃላት ቢኖር ጸበሉን ከሁሉ ነገር ለየት የሚያደርገው ነገር እና በጣም ታምራዊው ነገር ትልልቅ ዛፎችን ጸበል ሄዶ ሲቆምባቸው ደርቀዋል። በጣም በቁጥር ብዙ የሆኑ ትላልቅ ዛፎች እነዚያን ዛፎች አድርቋቸዋል። አትክልትም አድርቋል። ሌላም ሌላም ነገር አድርቋል። ስለዚህ እንደዚያ ተደርጎ በማድረቅ የሚታወቀው ጸበል አይጠጣም ተብሎ የነበረው ጸበል እኛ ስንጠጣው ግን አሁን ዛሬ ጉርጡንም እባቡንም ከዚህ ቦታ ያልወጣ ነገር የለም። ቤሳ፣ መርፌ፣ ድንጋይ፣ ክሰል ከሰው ሆድ ወጥቷል። እንደገና እንጨቶች ደግሞ እንጨቶችን አድርቋቸው የነበረውን ደግሞ አሁን እኛ ከዚያ ከጸበሉ ቦታ ላይ ያሉት ችግኞች አሉ። እነሱን በጸበሉ አጠጥተን አፈልተን በእነሱ ጸበሉን እያጠጣን አሳድገን ጸበሉን እያጠጣን እየኮተኮትን ጸበሉን እያጠጣን አሳድገን አሁን ዛሬ ለጥቅም አድርሰናቸዋል። ደርሰውልናል። እንዲያ ብለው እንትን ያሉትኝ ትንሽ ጠብቀኝ። ስለዚህ መጀመሪያ ያደረቀ ትልቁን እንጨት ያደረቀ ጸበል እንደገና ደግሞ ትንንሾችን እያጠጣነ ከቡቃያ ጀምሮ ለትልቅነት ለጥቅም እስከሚበቁ ድረስ አትክልቶችን፣ ችግኞችን፣ ማንጎዎችን እያጠጣንበት አሁን አሳድጎ ይገኛል። ጸበሉ በጣም በዘመኑ በጣም ያልታየና በሌላ ቦታ ያልታየ ነገር ማለት ነው። ግማሹን ዛፍ ትላልቁን አድርቋል፣ ትንንሾችን ደግሞ እያሳደገ ይገኛል። እንደው ድንቅ ከሚባለው ትልቁ ነገር ነው።
በጣም ድንቅ እንትን ነው። በመጨረሻም የቤተ ክርስቲያኑ አሁን መቼ ተጀመረ? አሁን የቤተ ክርስቲያኑ አዲሱ ቤተ ክርስቲያን መቼ ተመሰረተ የሚለውን ብቻ ንገሩኝና እንትን እንዳለ ጨርሰን።
ቤተክርስቲያኑ የዛሬ 4 ዓመት የተጀመረ እና ያው ምናልባት እንግዲህ ሰማዕቱ እንዴት እንደሆነ ወይም ጠበበኝ ብሎ ይሁን እንጃ ሲያዩት ቤተክርስቲያኑ አነስ ያለ ነው እንደምናየው። የጋን ጊዜ ይሄን ያህል ህዝብ ይመጣል ተብሎ አልታሰበም። ያው አነስ ባለ ሁኔታ ነው የጀመርነው። ስለዚህ በዚያ ምክንያት ይሁን በምን ይሁን ያው 4 ዓመቱን ነው እያስቆጠረ ያለ። ስለዚህ ዘንድሮ እንደውም ማለቂያው ነበረ። አሁን ግን ያው በጅምር ላይ እንዳለ ማለት ነው። ያው የገንዘብ እጥረትም አለ። እንዲሁም ብዙ ሰዎች አንዳንድ አስተያየት ሲሰጡ እንደውም ጠቧል፣ ይሄ ቤተክርስቲያን ለብዙ ህዝብ ማረፊያ የሚሆን ነገር ስለሆነ በቃ ጠቧል የተባለ የሚባል ነገር አለ። እንዲሁም በገቢ እጥረትም ቤተክርስቲያን በጅምር አለ። እንደገና ቤቶችም ደግሞ እነዚህ የጸበልተኛ ቤቶችም ደግሞ በሳር ሸበባ ነው ያሉት ማለት ነው። አዎ እኛ እንኳን ለእኛ ሳር ይበቃል፣ ለጸበልተኛ ሳር ምንም አያንሰውም። ግን ብዙ እንግዶች አንዳንድ እንግዶች ሲመጡ እንደዚህ የቤት እጥረትም አለብን አለ። ስለዚህ ያው እስካሁን ድረስ ለ7 ዓመት ሳይታወቅ ስለቆየ እንደዚህ እንደዚህ አይነት ነገር አለ ማለት ነው።
እሺ አባቴ በጣም አመሰግናለሁ ስለተባበሩኝ፣ እግዚአብሔር ይስጥልኝ።
ውድ የሶስት ሚዲያ አድማጭ ተመልካቾቻችን፣ እዚህ ጸበል ቦታ ለመሄድ የምትፈልጉ ከአዲስ አበባ የምትነሱ ከሆነ ከአዲስ አበባ በመናኸሪያ 855 ብር ከፍላችሁ ባህር ዳር ትሄዱና ባህር ዳር እዛው ካረፋችሁ በኋላ በሌሊት ተነስታችሁ ዘይዳ ለጎ መናኸሪያ አለ። መናኸሪያ ላይ ደለጎ ብላችሁ በደለጎ ትራንስፖርት 200 ብር ነው። እዛ 10 ሰዓት አካባቢ ትደርሳላችሁ። ልክ እዛ ልክ እንደወረዳችሁ ደግሞ በርሜል ቅዱስ ጊዮርጊስ ብለው በባጃጅ ወይንም በሞተር የሚጭኑ ይኖራሉ። በእነሱ ደግሞ የአንድ ሰዓት ከ30 ደቂቃ አካባቢ ጉዞ ታደርጉና እዛው በርሜል ቅዱስ ጊዮርጊስ ድረስ ያደርሷችኋል። በ150 ብር ነው። እንግዲህ ደስተኛ ሆናችሁ የዚህ ቦታ መሄድ የምትፈልጉ ከሆነ እግዚአብሔር ይርዳችሁ። በሰላም ግቡ እህት ወንድሞቼ፣ አመሰግናለሁ ስለነበረን ቆይታ። እሺ እንግዲህ በመጨረሻም ውድ አድማጭ ተመልካቾቻችን ይህን ቤተክርስቲያን እንዳያችሁት እንግዲህ የኃይለኛ የምዕመናን ማረፊያ ቦታ ወይም መጠለያ ቦታ ችግር እንዳለ ተረድታችኋል። ቤተክርስቲያኗም ወይም ቤተ መቅደሷም ቅዳሴ ቤቷም ያው በጅምር እንደቆመ ነው። ያው እንግዲህ ሁላችሁም ያላችሁን እግዚአብሔር አሁን በማቴሪያል በቆርቆሮ፣ ሚስማር፣ የተለያዩ ማቴሪያሎችን በመግዛት የእርዳታ እጃችሁን እንዲዘረጉልን ስንል በእግዚአብሔር ስም እንጠይቃለን። አመሰግናለን ስለነበረ ቆይታ።